ወዳጃችን፣ በተለይም እዚህ እኛ ዘንድ ከወገቧ አነስ ከዳሌዋ በዛ አካል ገላዋ ጠበቅ አድርገው ቢይዙት ተዋ ብሎ ይፈርጥ ይመስል ልስልስ ያለ፣ ባት ክንዷ ያልደነደነ ሸንቃጣ አይነት ሆኖ መገኘቱ ነው አይደል ሴት ልጅን የአጥቢያ ኮከብ የመሰለች ናት የሚያስብላት። በተቃራኒው ደግሞ ጡንቻዋ ፍርጥምጥም ብሎ ተክለ ሰውነቷ ዳጎስ ያለ አይነት ከሆነ ያለ ተፈጥሮዋ የወንድነት ጾታ በግድ ተችሯት አንተ እየተባለች ስትጠራ የታዘብንበት አጋጣሚም አይጠፋም። ሩሲያዊቷ ናታሊያ ኩዝኔስቶቫ ግን እንዲህ ላለው የውበት መስፈሪያ በዘመንኛው አነጋገር መስሚያዋ ጥጥ ነው። ሁሏም ሴት በራሷ መንገድ ቆንጅዬ ናት የምትለው የ26 ዓመት ወጣቷ ናታሊያ ክብደቷ 90 ኪሎ ግራም የሚመዝን በክብደት ማንሳት ስፖርት የዓለም ሻምፒዮን መሆን የቻለች እንዲሁም ደግሞ በዚሁ ስፖርት ስድስት የተለያዩ የዓለም ክብረ ወሰኖችን በስሟ ማስመዝገብ የቻለች ሩሲያዊት ወጣት ናት። የሰውነቷ ፈርጣማነት ዝሆን በቁንጥጫ መግደል ያስችላታል ቢባል እምብዛም ማጋነን የማይሆንባት ናታሊያ ገና የ14 ዓመት ታዳጊ ሳለች ነበር የክብደት ማንሳት ስፖርት ዓለምን የተቀላቀለችው። ያኔ 40 ኪሎ ግራም ብቻ ትመዝን የነበረችው ናታሊያ ቀጮ ከመባል ለማምለጥና ቅጥነት ደህና ሰንብት ልትል ነበር ክብደት ማንሳት ስፖርትን ታዘወትር የጀመረችው። ታዲያ በሂደት ገዘፍ ለማለት ብቻ ብላ የጀመረችውን ስፖርት ወደደችውና ማዘውተሯን ገፍታበት ዛሬ ላይ ስፖርቱን ከጀመረች ከ12 ዓመታት በኋላ ማለት ነው 50 ኪሎ ግራም የሚመዝን የጡንቻ ግግር በሰውነቷ ላይ እዚህም እዚያም መራርጋበት በእጆቿ ጡንቻዎች ላይ የአንድ ቀጠን ያለ ወጣት እግርን የሚያስንቁ ትላልቅ ደም ስሮችን አኑራባቸው 90 ኪሎ ግራም የምትመዝን የ26 ዓመት ወጣት ለመሆን በቅታለች። በክብደት ማንሳት ስፖርት ዓለም ገና በወጣትነቷ በርካታ ስኬቶችን ማጣጣም የቻለችው ናታሊያ ባሳለፍነው ዓመት ስፖርቱ በቃኝ ብላ ራሷን በጡረታ አግልላ የነበረች ቢሆንም ከስፖርቱ ተለይቼ መኖሩ አልሆነልኝም ብላ ከ18 ወራት የእረፍት ጊዜ በኋላ ከሰሞኑ ዳግም ወደ ክብደት ማንሳት ስፖርት ዓለም ተቀላቅላለች። እናም አሁን ላይ በየቀኑ ለበርካታ ሰዓታት ጡንቻዎቿን ለማዳበር የሚያግዟትን አካላዊ እንቅስቃሴዎችን እየከወነች ደፋ ቀና ማለትን፣ የዕለት ቀለቧ ውስጥም ቅመማ ቅመም ሳይሆን ጡንቻን የሚያፈረጥም የፕሮቲን ዱቄት እየጨመረች መመገብን ተያይዘዋለች። በሄድኩበት ሁሉ ሰዎች ይለዩኛል። የስፖርተኛ ሰውነት በልብስ ውስጥም ቢሆን አይን ውስጥ ይገባል። ብዙዎች አብረን ፎቶ እንነሳ እያሉ ያስቆሙኛል። ስሜን ሳይቀር የሚያውቁ በርካቶች ናቸው የምትለው ናታሊያ ልክ እንደሷ ሁሉ ሌሎችም የአቅማቸው ጥግ ድረስ መድረስ እንዲችሉ አሰልጣኝ ሆና የመስራት ውጥን እንዳላት ትናገራለች። ኢንስታግራም በተባለው የማህበራዊ ትስስር ድረገጽ ላይ ለዓለም በምታጋራቸው ፎቶግራፎቿ 195,000 ገደማ ተከታዮችን ማፍራት የቻለችው ናታሊያ ፈርጣማ ሰውነቷን አስመልክተው ደስ የማይሉ አስተያየቶችን የሚሰነዝሩባት ግለሰቦች ቢኖሩም ከመጤፍ ሳት ቁጥራቸው እንደምታልፋቸውም ትናገራለች። ወዳጃችን እህሳ እንዴት ነው? ልክ እንደ ናታሊያ ጡንቻና የሴት ልጅ ውበት ለየቅል ናቸው፣ ሁሏም ሴት በየፊናዋ የራሷ ቁንጅና አላት ይላሉ ወይስ ቀጠንጠን ሸንቀጥቀጥ ካላሉማ ምኑን ቆንጆ ተሆነ ከሚሉት ጎራ ኖት? ምላሹን ለእርሶ ትተን እንደ ናታሊያ አንዳች ለማከል ባይሆንም ስፖርት ማዘውተር ጤናን ለመጠበቅ አይነተኛ መፍትሄ ነውና እንደ አቅሚቲ ዱብ ዱብ ከማለት አይቦዝኑ የሚል መልእክታችንን እነሆ እንላለን።